በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን በሐምሌ 18 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት የኢየሩሳሌም ኤጲስቆጶስ ቅዱስ ያዕቆብ በሰማዕትነት ያረፈበት፣ ቅዱስ አትናቴዎስ በከሃዲው ዲዮቅልጥያኖስ ዘመን በሰማዕትነት ያረፈበት፣ የቅዱስ ኤስድሮስ ማህበርተኞች መታሰቢያ በዓል በሰላም አደረሳችሁ አደረሰን። ቅዱስ ያዕቆብ። ሐምሌ 18 የኢየሩሳሌም ኤጲስቆጶስ የጌታችን ወንድም የሚባለው ቅዱስ ያዕቆብ በሰማዕትነት አረፈ። ይህ ቅዱስ የጠራቢው የቅዱስ ዮሴፍ ልጅ ነው። እርሱም ከልጆቹ ሁሉ የሚያንስ ነበር። እርሱም ንጹሕ ድንግል ነበር። ከጌታችንም ጋር አደገ። ስለዚህም ክብር ይግባውና የጌታችን መድኃኒታችን ኢየሱስ ክርስቶስ ወንድም ተባለ። ከጌታችን ዕርገትም በኋላ ቅዱሳን ሐዋርያት በኢየሩሳሌም ላይ ኤጲስቆጶስ አድርገው ሾሙት። ክብር ይግባውና በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አስተምህሮ ብዙዎቹን ወደ ቀናች ጎዳና ሃይማኖት መለሳቸው። የክርስትና ጥምቀትንም አጠመቃቸው። እግዚአብሔርም በእጁ ታላላቅ ድንቆችንና ተአምራቶችን አደረገ። በአንዲት ዕለትም በጎዳና ሲጓዝ አንድ ሽማግሌ አገኘ። ቅዱስ ያዕቆብም ሽማግሌ ሆይ በቤት ታሳድረኛለህን? አለው። አረጋዊውም እሺ እንዳልክ ይሁን አለው። በአንድነትም ሲጓዙ ጋኔን ያደረበት ሰው አገኘው። ባየውም ጊዜ የክርስቶስ ሐዋርያ ሆይ እኔ ካንተ ምን አለኝ? ልታጠፋኝ መጣህን? ብሎ ጮኸ። ሐዋርያውም በናዝሬቱ ኢየሱስ ስም ተጠጋ፣ ከሰውየውም ውጣ አለው። ወዲያውም ያ ጋኔን ከሰውየው ላይ ወጣ። ያ ሽማግሌ ይህን ድንቅ ተአምር አይቶ ደነገጠ። ከሐዋርያው እግር በታችም ወድቆ እንዲህ አለው፣ ወደ ቤቴ ልትገባ አይገባኝም። ነገር ግን እድን ዘንድ ቤተሰቦችን ሁሉ ይድኑ ዘንድ ምን ላድርግ አለ። ያን ጊዜም ሐዋርያው አቤቱ ጌታዬ ሆይ መንገዴን አሳምረህልኛልና አመሰግንሃለሁ ብሎ ጌታችንን አመሰገነው። ወደ ሽማግሌውም ተመልሶ የድህነትን ነገር ነገረው። ክብር ይግባውና ስለ ጌታችንም ሰው መሆን፣ ስለ መከራውም፣ ስለ ሞቱ፣ ስለ መነሳቱም አስተማረው። ከዚህም በኋላ ያ ሽማግሌ ሐዋርያውን ወደ ቤቱ አስገባው። ቤተሰቦቹም ሁሉ ወደ እርሱ ተሰበሰቡ። ቅዱስ ያዕቆብም አስተምሮ የክርስትና ጥምቀትን አጠመቃቸው። ቅዱስ ሥጋውንና ክቡር ደሙንም አቀበላቸው። የከተማው ሰዎችም በሰሙ ጊዜ በሽተኞችን ሁሉ ወደ እርሱ አመጡ፣ ሁሉንም አዳናቸው። ለእነርሱም ሃይማኖትን አስተምሮ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ቀሳውስትንና ዲያቆናትንም ሾመላቸው። ያንን ሽማግሌ ኤጲስቆጶስ አድርጎ ሾመው። ክብር ይግባውና የጌታችንን ወንጌል ሰጣቸው። ከዚህ በኋላ ያስተምር ዘንድ ወደ ሌሎች አገሮች ወጥቶ ሄደ። አንዲት መካን ሴት ነበረች። እግዚአብሔር ልጅን ይሰጣት ዘንድ ስለ እርሷ እንዲጸልይላት ቅዱስ ያዕቆብን ለመነችው። እርሱም ጸለየላትና ወንድ ልጅን ወለደች። ስሙንም ያዕቆብ ብላ ጠራችው። ልጇንም ተሸክማ ወደ ሐዋርያው መጥታ ሰላምታ ቀረበችለት። ከልጇም ጋር ከእርሱ ተባረከች። ከዚህ በኋላ በአንዲት ቀን ብዙዎች አይሁዶች ወደ እርሱ ተሰበሰቡ። ስለ ጌታ ስለ ኢየሱስ ክርስቶስ የማን ልጅ እንደሆነ ይነግራቸው ዘንድ ጠየቁት። እነርሱ እርሱ ጌታ የዮሴፍ ልጅ እንደሆነ እርሱም ወንድሙ እንደሆነ እንደሚነግራቸው አስበው ነበርና። ቅዱስ ያዕቆብም በሦስተኛ ደርብ ላይ ወጥቶ የጌታችን የኢየሱስ ክርስቶስን ስም አምላክነት የእግዚአብሔር ልጅ እንደሆነም ከአብ ጋራም ትክክል እንደሆነ ይገልጽላቸው ጀመር። ይህንንም በሰሙ ጊዜ እጅግ ተቆጡ። ከደርቡ ላይ አውርደው የጸና ግርፋትን ገረፉት። ከእርሱም ውስጥ የልብስ ማጠቢያ የእንጨት ገበታ የያዘ አንድ ሰው መጣ። በዚያ እንጨትም ቅዱስ ያዕቆብን ራሱ ላይ መታው። ያን ጊዜም ነፍሱን በእግዚአብሔር እጅ ሰጠ። ስለ እርሱም ወይን እንዳልጠጣ፣ ደም ካለው ወገንም እንዳልበላ፣ በራሱም ላይ ምላጭ እንዳልወጣ፣ በውሽባ ቤት እንዳልታጠበ፣ ሁለት ልብስንም እንዳልለበሰ፣ ሁልጊዜም እንደሚቆምና እንደሚሰግድ ተጽፏል። ከመቆም ብዛት የተነሳም እግሮቹ አብጠው ነበር። ከዚህም በኋላ አረፈና በቤተ መቅደሱ ጎን ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በሐዋርያው ቅዱስ ያዕቆብ ጸሎት ይማረን፣ በረከቱንም ከእኛ ጋር ትኑር ለዘላለሙ አሜን።
ሌላው በዚህ ዕለት ታስቦና ተከብሮ የሚውለው ቅዱስ አባታችን ቅዱስ አትናቴዎስ ነው። በዚች ቀን ከቁልዝም ከተማ ቅዱስ አትናቴዎስ በከሃዲው ዲዮቅልጥያኖስ ዘመን በሰማዕትነት አረፈ። ይህም ቅዱስ ከነገስታት ወገን ነበረ፣ በሃይማኖትም የጸና ነበረ። እኒህ ከሃዲያን ነገስታት ዲዮቅልጥያኖስና መክስሚያኖስ የጣዖታትን አምልኮ በአወጁ ጊዜ ይህንን አትናቴዎስን ለግብፅ አገር ገዢ አድርገው ሾሙት። አብያተ ክርስቲያንንም እንዲያፈርስ አዘዙት። እርሱ ግን ወደ ግብፅ በደረሰ ጊዜ ወደ ሊቀ ጳጳሳቱ ሄዶ በረከትን ተቀበለ። እርሱም ክርስቲያን እንደሆነ ነገረው። በእርሱም ደስ አለው። ንጉሱም በሰማ ጊዜ ይዞ ይመረምረው ዘንድ ሌላ መኮንን ላከ። መኮንኑም በደረሰ ጊዜ ተገናኘውና የአማልክትን ፍቅር ለምን ተውክ አለው። ቅዱስ አትናቴዎስም እንዲህ ብሎ መለሰለት። እኔ ከታናሽነት ጀምሬ ክብር ይግባውና የክርስቶስ ነኝ፣ የቀናች ሃይማኖቴንም አልተውም አለው። መኮንኑም የንጉሱን ትእዛዝ የሚለውጥ ሁሉ ቅጣት እንዲያገኘውና በጽኑ ስቃይ እንዲሰቃይ አታውቅምን አለው። ቅዱስ አትናቴዎስም እንዲህ አለው፣ አንተ ሰነፍ፣ በአንተ ላይና በንጉሥ ላይ ቸር ሕይወት ሰጭ እግዚአብሔርን በሚጠላ በአባትና ሰይጣን ላይ የሚመጣው የዘላለም ስቃይን እስከምታይ ጥቂት ታገስ አለው። መኮንኑም በሰማ ጊዜ እጅግ ተቆጣ፣ ራሱንም በሰይፍ እንዲቆርጡ አዘዘ። ቅዱስ አትናቴዎስም ነፍሱን ከቅዱሳን ጋር እንዲያሳርፍ፣ ከቤተ ክርስቲያን መከራን እንዲያርቅ፣ የሮምንና የአክሱምን የክርስቲያን መንግስት እንዲያጸና ወደ እግዚአብሔር ጸለየ። ጸሎቱን በፈጸመ ጊዜ በርከክ ብሎ ሰገደ። ጭፍሮችም ራሱን በሰይፍ ቆረጡ። ምዕመናንም ስጋውን ወስደው ቀበሩት። ከመቃብሩም ቁጥር የሌላቸው ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በማረን በረከቱም ከእኛ ጋር ለዘላለሙ ትኑር አሜን። በዚህ ዕለት ታስበውና ተከብረው የሚውሉ ቅዱሳን የቅዱስ ኤስድሮስ ማህበር ናቸው። ዳግመኛም በዚህች ዕለት የቅዱስ ኤስድሮስ ማህበርተኞች የሆኑ 9000 ሰማዕታት በዓመታዊ በዓላቸው ታስበው ይውላሉ። ይኸውም ሰማዕት ኤስድሮስ ጌታችንን 5 ጊዜ ከሞት አስነሳውና ስለ ስሙ ምስክር የሆነለት የ12 ዓመት ሕፃን ነው። ከእርሱም ጋር ማህበርተኞች የሆኑ 800 5007 ሰዎች በሰማዕትነት አርፈዋል። በዚህች ዕለትም ማህበርተኞች የሆኑ 9000 ሰማዕታት በዓመታዊ በዓላቸው ታስበው ይውላሉ። ሕፃኑ ሰማዕት ቅዱስ ኤስድሮስ ሀገሩ እስክንድሪያ ሲሆን አባቱ በድላኦን እናቱ ሶፊያ ከቤተ መንግስት ወገኖች ናቸው። አባቱ የዲዮቅልጥያኖስ መኮንን ነበር። ከሃዲው ዲዮቅልጥያኖስ በክርስቲያኖች ላይ እጅግ አሰቃቂ መከራ ባደረሰ ጊዜ አባቱ በድላኦን ምስፍንናን ትቶ ሚስቱንና ልጆቹን ይዞ ገዳም ገባ። ዲዮቅልጥያኖስም ጭፍሮቹን ልኮ አስመጣውና እምነቱን እንዲክድ ጠየቀው። በድላኦንም ክርስቶስን በተውከው ሰዓት እኔም አንተን ተውኩህ አለው። ወዲያውም አንገቱን በሰይፍ አስቆረጠው። ቅዱስ ኤስድሮስም ገና የ12 ዓመት ሕፃን ልጅ ነበርና ይመለስ ይሆናል በሚል በእስር ቤት እንዲቆይ ተደረገ። በማግስቱም ክርስትናህን ትተህ የንጉሱን ሃይማኖት ተቀበል ተባለ። የንጉሱን ሃይማኖት ተቀበል ብለው ሲያባብሉት እምቢ አላቸው። በዚህም ጊዜ በንጉስ ፊት አቅርበው ደሙ እንደ ውሃ እስኪወርድ ድረስ አሰቃቂ ግርፋትን ገረፉት። እናቱ ቅድስት ሶፊያም የሕፃኑን ልጇን ደሟን በዲዮቅልጥያኖስ ላይ ረጭታ ረገመችው። ዲዮቅልጥያኖስም በንዴት ከሴት ልጇ ጋር ከወገባቸው ከሁለት አስቆረጣቸውና ሰማዕትነታቸውን ፈጽመው የክብር አክሊልን ተቀዳጁ። ቅዱስ ኤስድሮስም ቸንክረው ሰቀሉት። ሕፃኑም ተሰቅሎ ሳለ በእናቱና በእህቱ የሆነውን ነገር ሁሉ ይመለከት ነበር። ሆዱን ሰንጥቀው በመቅደድ አንጀቱን አውጥተው ወስደው በተራራ ላይ ጣሉት። ጌታችንም ከሞት አስነስቶት እንደ ቀድሞው ሕያውና ፍጹም ጤነኛ አደረገው። ቅዱስ ኤስድሮስም ተመልሶ ሄዶ ከከሃዲው ንጉሥ ፊት ቆመ። አሁንም በብረት አልጋ ላይ አስተኛው። ከስር እሳት አነደዱበት። ሁለተኛም በብረት ላይ አስተኝተው ፈጁት። ነገር ግን ጌታችን አሁንም ከሞት አስነሳው። በዚህም ብዙዎች በኤስድሮስ አምላክ አምነናል እያሉ በምስክርነት አረፉ። ዳግመኛም በእርሱ አምላክ ካመኑት ከ800 ነፍሳት ጋር ሰቀሉት። አሁንም ጌታችን አድኖ አስነሳው። በስቃይም ብዛት አልሞት ቢላቸው አንገቱን በሰይፍ ቆረጡት። ነገር ግን አሁንም ጌታችን ለሶስተኛ ጊዜ ከሞት አስነሳው። ከዚህም በኋላ ቅዱስ ኤስድሮስን ትልቅ ድንጋይ በአንገቱ ላይ አስረው ወደ ባህር ጣሉት። ቅዱስ ሚካኤልም ከባህር ውስጥ አውጥቶ በንጉሱ ፊት አቆመው። ዳግመኛም ወደ ከተማ ወስዶ ሰቅሎ ገደለው። ጌታችንም ለአራተኛ ጊዜ ከሞት አስነሳው። ለተራቡ አንበሶች ሲሰጡት እነርሱም ምንም ሳይነኩት ቀሩ። ይልቁንም አክብረው ሲሰግዱለት ቢመለከቱ በንዴት ሰውነቱን ቆራርጠው ወደ ባህር ጣሉት። ጌታችንም ከቅዱስ ሚካኤልና ከቅዱስ ገብርኤል ጋር ተገልጦለት ለአምስተኛ ጊዜ ከሞት አስነሳው። ንጉሱም እጅግ አፈረና የሚያደርገው ቢያጣ በግዞት ወደ ሰሎንቅያ ሀገር ላከው። በዚያም ብዙ ካሰቃዩት በኋላ ወደ ንጉሱ መለሱት። ንጉሱም በእስር ቤት አስሮ በረሃብ እንዲሰቃይ ያደረገው። በመጨረሻም ቅዱስ ኤስድሮስ ግንቦት 19 የሰማዕትነት ፍጻሜ ሆነና ተሰቅሎ አረፈ። የሰማዕትነት አክሊልም ተቀዳጀ። ቅዱስ ኤስድሮስ የኖረበት ዘመን 12 ዓመት ነው። በቅዱስ ኤስድሮስ ምክንያት በጌታችን አምነው ከኤስድሮስ ጋር አብረው በሰማዕትነት የሞቱት 805,007 ሰዎች ናቸው። ጌታችንም ለሕፃኑ ሰማዕት ለቅዱስ ኤስድሮስ አስደናቂ ቃል ኪዳን ገብቶለታል። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ እስከ ዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።